Number 6 ላይ ደግሞ የተጠየቅነው figure 6.73 እዩ ተብለናል። ከዛ እዚህ ጋር angle ተሰጥቶናል። BPC ተብሎ BPC ስንባል እንግዲህ መሀል ያለችው እቺ angle ማለት ናት፣ 48 ዲግሪ ናት። ከእንደገና ደግሞ BRC ደግሞ እችኛው angle ማለት ናት። እሷ ደግሞ 68 ናት። ከእንደገና ደግሞ BCR ደግሞ BC መስመር ብናሰምር ራሳችን dot dot አድርገን BCR ደግሞ ማለት እንግዲህ እችኛዋን ብንወስድ ማለት ነው። BCR አድርገን እቺን angle ብንወስድ ደግሞ 62 ዲግሪ ናት ተብለናል። ከዛ በኋላ የ triangle ABC ን angle ኦች ፈልጉ ነው የተባልነው። Triangle ABC ማለት ABC ብናደርግ triangle ኣችን እችኛዋ ትልቁ ነው የምትሆነው። ስለዚህ ይሄ angle ማን ነው? ይሄ angle ማን ነው? ይሄ angle ማን ነው እንደማለት ነው። ልክ triangle ኣችሁን እንዲያርጋችሁ ብትወስዱት ይሄኛው A፣ እዚህ ጋር B፣ እዚህ ጋር C አለ። ይሄ ማን ነው? ይሄ ማን ነው? ይሄ ማን ነው ተብሎ ሶስቱን እንደመጠየቅ ነው። ስለዚህ እችኛዋን angle ለማወቅ ይሄና ይሄን angle መደመር ነው። እችኛዋን ለማወቅ ደግሞ እቺና እቺ angle ተደምረው ነው። ይሄ angle ደግሞ እዚህ ጋር ያለው ነው። ስለዚህ እንዴት አድርገን እንፈልግ እያንዳንዱን angle እንላለን። አሁን እኛ ወዲያውኑ እንደዚህ ሲሰጠን ትዝ ሊለን የሚገባው እንደዚህ ይሄ angle ማለት የዚህ arc ግማሽ ነው አይደለ? ይሄ angle ማለት እችኛዋ arc ኣችን ግማሽ ስለሆነች ነው። ስለዚህ 62 ነው ማለት ይሄ እዚህ ጋር ያለው የ62 እጥፍ እንደማለት ነው አይደለ? ይሄ 62 ማለት ከዚህኛው እስከዚህ ያለው ስንት ስለሆነ ነው ማለት ነው? 124 ስለሆነ ነው። ያኛው 62 የሆነው ይሄ 124 ዲግሪ ስለሆነ ይሄ 124 በመሆኑ ነው ይሄኛው 62 የሆነው። ይሄ 62 ተሰጠ ማለት የዚህን arc ግማሽ ስለሆነ ይሄ arc ኣችን 124 ነው እንላለን። ይሄኛው ደግሞ 48 ነው ማለት እችኛዋ arc ኣችን ስንት ስለሆነች ነው ማለት ነው? የዚህን 48 እጥፍ ማለት ነው፣ 96 ስለሆነ ነው። ይሄኛው ከዚህ እስከዚህ ያለው ደግሞ ከዚህ እስከዚህ ያለው arc 96 ዲግሪ ስለሆነ ነው ማለት ነው። ይሄ 48 የሆነው ለምን እንደዚህ ሁለት chord ኦች intersect ካደረጉ inside እችን angle ለማግኘት የፊት ለፊት ያለውን arc ግማሽ ነው በሚለው theorem የዚህኛው 96 ስለሆነ ይሄ 48 ሆነ። ይሄኛው ደግሞ 124 ስለሆነ ይሄ 62 ሆነ ማለት ነው። አሁን እችን angle A ለማግኘት የሚያስፈልገኝ ምንድን ነው ካላችሁ ይሄን angle A ለማግኘት እችን theta ለማግኘት የዚህ arc distance እና የዚህን arc አቀናንሼ ለሁለት ማካፈል ነው አይደለ? ቅድም ባየነው theorem መሰረት እንደዚህ ውጭ የሚገናኝ ከሆነ ይሄን angle ለማወቅ ይሄን theta ለማወቅ እዚህ ጋር ያለውን arc እና ይሄን arc አቀናንሼ ለሁለት ማካፈል ነው። ስለዚህ እቺን arc እንዴት አድርጌ ላገኝ ስል እዚህ ጋር የተሰጠን ይሄኛው angle 68 ነው ተብለናል። ይሄ 68 የሆነበት ምክንያት የዚህ arc እና የዚህ arc ተደምሮ ለሁለት ስለተካፈለ ነው። እንደዚህ ተደርጎ እንደዚህ cross የተደራረጉ ይሄን angle የምናገኝበት እቺን angle theta ብንላት ያችን angle theta ለማግኘት የዚህን arc ና የዚህን arc ደምሮ ለሁለት ማካፈል ነው። ውጭ ሲሆን እናቀናንሳለን፣ ውስጥ ሲሆን ግን ማደማመር ነው ማለት ነው። ይሄን arc ና ይሄን arc ደምረን ለሁለት ማካፈል ነው። ውጭ ሲሆን angle ኣችን ደግሞ ይሄን arc ና ይሄን arc አቀናንሰን ለሁለት ማካፈል ነው ማለት ነው። ስለዚህ 68 እኮ የመጣው 68 ዲግሪ የመጣው እኮ እዚህ ጋር ያለው arc ይሄኛው 96 ያልነው የ96 arc እና እዚህ ጋር ያለችዋን arc ደግሞ x ብላት የ x ተደምረው ለሁለት ስለተካፈሉ ነው ብለን ያቺ x ማ ብትሆን ነው ብለን ወዲያው ይሄን arc ማግኘት እንችላለን። ስለዚህ x ን calculate ለማድረግ እዚህ ጋር criss cross አድርገን 68ን በሁለት ስናበዛ የምናገኘው ከ96 ሲደመር x ጋር እኩል እንዲሆን x ምን ይሁን እንላለን። ይሄን ስናበዛ 2 ጊዜ 8 16፣ 2 ጊዜ 6 12፣ 13 ይመጣል። ያኛው 96 ሲደመር x ይሆናል። እቺን x ማለት እቺን arc ለማግኘት 96ን ወደዛ አድርጎ ማቀናነስ ነው። ስለዚህ ከ136 ላይ 96ን ብቀንስ 0፣ ከ13 ላይ 9ን ስቀንስ ደግሞ አራት አረግና 40 ትሆናለች ማለት ነው። ስለዚህ እችኛዋ arc ኣችን 40 ዲግሪ ናት። አሁን arc ኡ የዚህ arc 40 ዲግሪ ከሆነ ይሄኛው arc ደግሞ 96 ዲግሪ ከሆነ እችን angle ለማግኘት ምንድነው የማደርገው? ይሄን arc ከዚህ arc ጋር አቀናንሼ ለሁለት ማካፈል ነው ማለት ነው። ስለዚህ ይሄኛው 96 አለልኝ፣ ማንን እቀንሳለሁ? አሁን ያገኘሁትን 40 እቀንሳለሁ። ከዛ ለሁለት ማካፈል ነው ማለት ነው። 96 ላይ 40 ስንቀንስ ስንት እናገኛለን? 56 እናገኛለን አይደለ? 56ን ለሁለት ስናካፍለው ስንት እናገኛለን? 28 ዲግሪ እናገኛለን። ስለዚህ A ያችን ስንት ትሆናለች? 28 ዲግሪ ትሆናለች። መጀመሪያ ምን አደረግን? የተሰጡን angle አየን። የተሰጠን angle ፊት ለፊት ያለውን arc የ angle ኣችንን double ስለሆነ 124 ነው አለን። ይሄ ደግሞ 48 የሆነበት ምክንያት arc ኡ 96 ስለሆነ ነው። ለምን የ arc ኣችን ግማሽ ነው angle ኡ በሚለው መሰረት ይሄኛው 96 ስለሆነ ነው አለን። ከዛ ደግሞ እዚህ ጋር ያለው ደግሞ 68 የመጣው የዚህ arc ና የዚህ arc ተደምሮ ለሁለት ሲካፈል ነው ብለን ይሄንን arc አገኘን። ምን አድርገን ይሄ 68 መምጣት ያለበት የዚህ arc ና የ96 እና እዚህ ጋር ያለችዋን x ያላትን arc ሁለቱን ከደመርን በኋላ ለሁለት ስናካፍል ነው 68 መምጣት ያለበት አለን እና criss cross አድርገን ስናበዛ 136 መጣልን። ከ96 ሲደመር x ጋር እኩል እንዲሆን x ምን ይሁን ብለን ይህን 96 ወደዛ አቀናነስን። ከ136 ላይ 96 ስንቀንስ 40 ዲግሪ ያገኘን። ይሄ x ኣችን እቺ arc ኣችን 40 ዲግሪ ናት አለን። እሷ ደግሞ 40 ዲግሪ ከሆነች ይሄን angle ለማግኘት የዚህና የዚህን arc አቀናንሰን ለሁለት ማካፈል ነው ብለን ቅድም ባየነው በ613 theorem መሰረት እናደርጋለን። 96 ላይ 40ን ከቀነስኩ በኋላ እኮ ለሁለት ሳካፍል ያለው ነው ያቺ angle theta ወይንም angle A የሚሆን። ከዛ በኋላ ከ96 ላይ 40ን ስንቀንስ 56 አገኘን። 56ን ለሁለት ስናካፍል 28 አገኘን። ስለዚህ A ያችን ይሄ A ያልነው angle ኣችን የሚሆነው 28 ዲግሪ ነው ብለን A ን ወዲያው አገኘን። ከዛ በኋላ እቺ ደግሞ B ን ለማግኘት ደግሞ B ማለት የ total angle ኣችን ማለት ነው አይደለ? እኛ ይሄ 48 ነው ተብለናል። ይሄኛው 68፣ ይሄኛው 62 ዲግሪ ነው ተብለናል። ስለዚህ እችኛዋን ማግኘት አያቅተንም። Triangle 180 ዲግሪ ስለሆነ ይሄን triangle እኮ ብወስድ፣ ይሄንን እችኛዋን triangle እንዲህ አድርጌ ብወስድ ይሄኛው 48 ነው፣ ይሄኛው 62 ነው። ስለዚህ ይሄኛውን angle ለማግኘት እንግዲህ ከ180 ላይ የዚህንና የዚህን angle ና የዚህን angle ድምር መቀነስ ነው አይደለ? Triangle 180 ስለሆነ ከ180 ላይ ማንን እቀንሳለሁ? 62 እና 48ን ስደምር ያለው ነው ማለት ነው። 62 እና 48ን ስንደምር ስንት እናገኛለን? 0 110 አይደል? 110 ስንቀንስ የምናገኘው 70 ዲግሪ ነው አይደለ? ስለዚህ እችኛዋ angle total ኧ እቺ 70 ዲግሪ ናት። ግዴታ ይሄንን ሁሉ arc መፈለግ አይጠበቅብንም። ይሄ arc ኡ ቢኖረን ግን ይህችኛዋ total arc ኳ ደግሞ ቢኖረን ኖሮ እቺ angle ማለት የዚህ ፊት ለፊት ያለውን የ total arc ኣችን ግማሽ ናት ብለን በሱ መስራት እንችላለን። ስለዚህ ይሄ angle B ያችን እዚህ ጋር ስንት ነው? 70 ዲግሪ ነው። በሌላ መንገድ ደግሞ ከፈለግን እኔ ይሄኛው 124 መሆኑን ካወቅኩኝ፣ ይሄኛው 40 ከሆነ arc ኣችን፣ ይሄ ደግሞ 96 ከሆነ እችኛዋንም እኮ arc ማወቅ እችላለሁ ብላችሁ ደግሞ እናንተ ከፈለጋችሁ ከ360 ላይ total 360 ስለሆነ circle ከ360 ላይ ማንም መቀነስ ነው፣ የ arc ኦቹን የዚህን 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 arc ድምር ብንቀንስ እቺ ቀሪዋን arc ማግኘት እንችላለን ማለት ነው። ስለዚህ እዚህ ጋር ይሄ 40 አለ። 40 እና 124ን ብትደምሩ 164 ይመጣል። 164 እና 96ን arc ብትደምሩ፣ 164 እና 96 ብትደምሩ 0 16 260 እናገኛለን አይደል? ደግሞ total የ circle ደግሞ 360 ዲግሪ ስለሆነ ዙሪያው አሁን ይሄኛው ስንት እንደሆነ ማወቅ አያቅተንም ማለት ነው። ይሄ 260 ከሆነ እቺ 100 ስለሆነች ነው ማለት ነው አይደለ? ስለዚህ ከዚህ እስከዚህ ያለው arc፣ ይሄ arc እኮ ከዚህ እስከዚህ ያለው 100 ዲግሪ ናት። ያ ማለት እቺን angle B ለማግኘት፣ ይሄን angle B ለማግኘት የምፈልገው arc በዚህና በዚህ line የተሰራ ስለሆነ angle ኡ ከዚህ እስከዚህ ያለውን arc ነው ማለት ነው አይደል? እቺን angle ለማወቅ የምፈልገው ፊት ለፊቱ ያለውን arc፣ የከበበውን arc ማለት ነው። እቺ arc ማለት ናት። 100 አለ፣ እዚህ ጋር 40 አለ፣ 140 እንደማለት ነው። የዛን የ140 ግማሽ አድርገን እቺን ራሱ B ማግኘት እንችላለን። B ማለት የዚህ የ140 arc ግማሽ ነው ብለን በሱ መስራት እንችላለን። ከፈለግን ግን triangle ቅድም እንዳሳያችሁ triangle ሰርተን ይሄ ያለ ይሄ ያለ፣ ስለዚህ እችኛዋ ማን እንደሆነች ማወቅ አያቅተንም። አንድ አይነት መልስ ነው የሚመጣው። አሁን A ን አገኘን፣ angle B ን አገኘን። አሁን የቀረን ደግሞ angle C ነው አይደለ? የ triangle ኣችን ABC ነው ፈልጉ የተባልነው። C ማለት ከዚህ እስከዚህ እንደማለት ነው አይደል? የተጠየቅነው triangle ABC ተብለን ትልቁን triangle ስለሆነ የዛን angle ኦች ነው እየፈለግን ያለ ነው። ስለዚህ ይችኛዋን angle ለማግኘት የምፈልገው ይሄን arc ማለት ነው። ይሄን angle የሰራልኝ ማለት ይሄ መስመርና ይሄ መስመር ስለሆነ የዚህኛውን curve ማለት ነው። የዚህኛውን arc ካወቅኩኝ እቺ angle ማለት የዛን arc ግማሽ ማለት ነው። ስለዚህ ያ theorem እንዳይምታታባችሁ፣ የሆነ circle ካለና እንደዚህ ተደርጎ እንደዚህ የሆነ እቺን angle ለማግኘት ሁልጊዜ angle ኡ የቆመባትን ይሄንን curve ብቻ ይዘን half ማድረግ ነው። በቃ ይሄን theta ይሄ 60 ከሆነ ይሄኛው 120 ነው ማለት ነው። በቃ የዚህን ግማሽ ማድረግ ነው angle ኡን ለማወቅ። ስለዚህ እችኛዋን angle C ለማግኘት ፊት ለፊቱ ያለው ማለት እንደዚህ አድርጋችሁ እዚህ ጋር B ላይ ትቆማላችሁ። ከዚህ ጋር ደግሞ እንደዚህ ብመጣ Q ላይ ቆማለሁ። ከዚህ እስከዚህ ያለው arc ስንት ነው? ይሄ 124 ነው። ይሄ ደግሞ 40 ነው። ስለዚህ 124 አለ፣ 40 አለ። ሁለቱን ስደምር 164 እናገኛለን። የዚህን የ164ቱን arc ግማሽ ማድረግ ነው እቺን angle ለመፈለግ። ስለዚህ 164ን ግማሽ ስታደርጉ ስንት ታገኛላችሁ? 82 ታገኛላችሁ አይደለ? ነገር ግን እንደዚህ ሳትሰሩ አንድ triangle 180 ዲግሪ መሆኑን ብቻ በማወቃችሁ ደግሞ ምን ትላላችሁ? ይሄኛው 70 መሆኑን ካወኩኝ፣ ይሄኛው 28 መሆኑን ካወኩኝ ከ180 ላይ የሁለቱን የ70 እና የ28ን ድምር መቀነስ እችላለሁ። እቺን C ለማግኘት ብላችሁ።
ብታቀናንሱ፣ ሁለቱ ብታቀናንሱ 70 እና 28 98 ይመጣል። ከ180 ላይ 98 ስትቀንሱ፣ ከ180 ላይ 98 ብትቀንሱ፣ ከ10 ላይ 8 2፣ ከ17 ላይ 9 ስትቀንሱ ደግሞ 8 ታገኛላችሁ። ስለዚህ 28 እና 82 ብንደምር 110 እናገኛለን። 110 እና 70ን ስንደምር 180። ስለዚህ triangle ኣችን መልሱ ትክክል መሆኑ ማወቅ እንችላለን። እኛ ብቻ ማወቅ ያለብን እንደዚህ አይነት ጥያቄ ሲሰጠን ሁልጊዜ curve እንደዚህ ሆኖ እቺን angle any እንደዚህ complicated ቢመስልም እናንተ ግን ስታዩት ሁለት መስመር ትይዙና በሁለት መስመሮች መካከል ያለ angle ለማግኘት ፊት ለፊት ያለውን arc ግማሽ ማድረግ ነው። ይሄኛውን angle ለማግኘት፣ እቺን angle ለማግኘት ፊት ለፊት ያለውን arc ግማሽ ብላችሁ ልክ እዚህ ጋር የሰራነው total arc ኣችንን ካገኘን በኋላ የእሱን ግማሽ አድርገን እንደሰራነው። እዚህም ጋር ያለውን angle ለማግኘት ፊት ለፊቱ ያለውን መስመራችሁን ትከተሉና angle ኣችሁ ያለበትን መስመር ይዛችሁ የዛን arc ግማሽ በማድረግ ወዲያውኑ ማግኘት እንችላለን። ሁለት ካገኘን በኋላ ሶስተኛውን ደግሞ ለመስራት የ triangle 180 ዲግሪ ስለሆነ አቀናንሰንም መስራት እንችላለን። ተመሳሳይ የሆኑ ጥያቄዎችን ለመጨረስ ያህል ሌሎቹን የዘለልኳቸውን part two ላይ ስለምጨምረው ችግር የለውም። አሁን ዋና ዋና በጣም አስፈላጊ የምላቸውን ለመስራት ያህል ነው። ከዛ length ተሰጥቶናል። BP የተባልነው እንግዲህ BP እዚህ ጋር ነው፣ 6 ሴንቲሜትር ነው። DC ደግሞ ከ D እስከ C ያለችው chord ደግሞ 10 ሴንቲሜትር፣ ይሄኛው length ደግሞ 8 ሴንቲሜትር ተብለናል። ከዛ በኋላ ማንን ተጠየቅን? ይሄንን AB ከዚህ እስከዚህ ያለው ርቀትና ከእንደገና ደግሞ ከ T እስከ P ያለውን ደግሞ ርቀት ተናገሩን የተባልነው PT ወይም TP ብንባል አንድ አይነት ነው። አሁን እኛ ያጠናነው ምንድን ነው? እንደዚህ circle ሆኖ ውጭ የሚገናኙ chord ኦች እንደዚህ ውጭ ከተገናኙ የሚሆነው ከዚህ እስከዚህ ያለው distance እና ከዚህ እስከዚህ ያለውን distance ብናባዛ፣ ይሄ A ቢሆን ይሄ B ቢሆን፣ A እና B ን ስናበዛ የምናገኘው ከማን ጋ እኩል ነው ብለናል። ከዚህኛው ከዚህ እስከዚህ ያለውን C ብንለው ከ C እና ይሄ ደግሞ total ኡ ደግሞ ትልቁን ደግሞ D ብንለው C እና D ን ስናበዛ ካለው ጋር እኩል ነው የሚለው ነው የምንጠቀመው ማለት ነው። ጣቢ ደግሞ ሁለተኛዋ መስመር እንደ ቅድሙ እንዳሳየኋችሁ እንደዚህ ሳይሆን tangent ሆኖ ደግሞ እዚህ ጋር እንደዚህ አንድ ቦታ ብቻ የሚነካ ከሆነ፣ አንድ point ላይ ብቻ የሚነካ ከሆነ ደግሞ ከዚህ እስከዚህ ያለው A ያልነው ማለት ነው። ከዚህ እስከዚህ ያለው ደግሞ B ያልነው A እና B ን ስናበዛ የሚኖረው ከማን ጋ እኩል ነው? ከዚህ እስከዚህ ያለው አንድ ነው ማለት ነው። እንደ ቅድሙ ሁለቴ ይሄንን ይሄንን ምለው ስለሌለ total ያለውን square ማድረግ ነው ማለት ነው። በቃ እንደዚህ tangent ሲሆን እችኛዋን ደግሞ D ብላት ያችን የ D ን square ማድረግ ነው ማለት ነው። ስለዚህ ሁለት ቦታ cross ካደረገ ቅድም እንዳሳየኋችሁ ከዚህ እስከዚህ ያለው ሲባዛ total ኡ፣ የሚቀጥለውንም ከዚህ እስከዚህ ሲባዛ total ኡን እናደርግ ነበር። አንድ ቦታ ከነካ ደግሞ ከዚህ እስከዚህ ያለው ሲባዛ ከዚህ እስከ total ኡ ያለው distance የሚሆነው ከዚህ እስከ tangent ኡ ያለው square ነው ማለት ነው። ሁለት የምናባዛው ስለሌለ square ነው የምናደርገው። ስለዚህ እዚህ ጋር የተሰጠን ልክ እኔ እንደዚህ ያሳየኋችሁን ተገልብጦ በዛ side ማለት ነው። ስለዚህ እናንተ በምንም መምታታት የለባችሁ። ከ P እስከ C ያለው ይሄ distance ሲባዛ total ኡ ማለት ነው። ከ P እስከ D ያለው ደግሞ እንዳለ total ኡ 18ን ብናባዛ ስምንትን በ18 ስናበዛ የምናገኘው ሁሌ እኩል የሚሆነው ስድስትን ከ total ኡ ደግሞ ስድስትና እችኛዋ ደግሞ የምንፈልጋትን ከምናገኛት ጋር አንድ ላይ ካለው ጋር ብናባዛ እኩል ናቸው በሚለው ነው። በተጨማሪ ደግሞ እቺን ስምንትን ከ18 ጋር ብናባዛ ከ total ኡ ጋር ማለት ነው ከማን ጋር እኩል መሆን አለበት? ከዚህ ከ PT ካልነው ደግሞ square ጋር እኩል መሆን አለበት። ስለዚህ ቀድሜ የምሰራው PT ን ይሆናል ማለት ነው፣ ቀላል ስለሆነ። ይሄ ከ C እስከ P ተብሎ የተሰጠን ሲባዛ total ኡ ደግሞ ማለት ከ D እስከ P 18 ማለት ነው አይደለ? ከ D እስከ P ያለውን ብናበዛ የምናገኘው እቺ tangent ቷ አንድ ብቻ ስለሆነች ከ P እስከ T ያለውን square ነው ማለት ነው። ሁለት የምናባዛው ስለሌለ square እናደርጋለን። ያ ማለት ስምንት ሲባዛ total ኡ 18 ነው equals የዚህ የ PT square ይሆናል። ከዛ ስምንትን በ18 ብናበዛው ስምንት ጊዜ ስምንት 64፣ ስድስት አለኝ፣ ስምንት ጊዜ አንድ ስምንት 14፣ 144 አይደል? ስለዚህ 144 የሚሆነው የ PT ን square ነው ማለት PT ያችን ስንት ነው ማለት ነው? Square root square root አድርገን the square root of 144 ይሆናል። የ144 ደግሞ square root 12 ነው አይደለ? ስለዚህ PT ያችን 12 ነው እንላለን። 12 ሴንቲሜትር ማለት መርሳት የለብንም። አሁን የቅድሙ እንግዲህ tangent ስለነበረ ነው square ያደረግነው። ሁለተኛውን ግን ለመስራት እችኛዋን ግን ከ A እስከ B ያለውን ለመስራት ግን tangent አንድ ስላልሆነ square ሳይሆን የምናደርገው ከዚህ እስከዚህ ያለው ሲባዛ ከዚህ እስከ total ኡ ያለው ከማን ጋር እኩል መሆን አለበት? ከዚህ እስከዚህ ስምንት ሲባዛ total ኡ 18 ብለን ነው የምንይዘው ማለት ነው። ስለዚህ የምናደርጋለን ከ P እስከ B ያለው distance ይሄኛው ማለት ነው ሲባዛ እናደርግና total ኡ ደግሞ ከ P እስከ A ያለው total distance ኣችን ማለት ነው። ከ P እስከ A ያለው total distance ከማን ጋር እኩል መሆን አለበት? ከዚህ ከ P እስከ C ስምንት እንደማለት ነው። ከስምንት ሲባዛ total ኡ ደግሞ ከ P እስከ D ያለው ጋር ማለት ልክ እዚህ ጋር እንዳደረግነው ከ P እስከ B ካልን ከ P እስከ A እንደምንለው አሁኑ ደግሞ ከ P እስከ C ካልን ከ P እስከ D ነው የምንለው ማለት ነው። በቃ እቺ ሲባዛ total ኡ ከዚችኛዋ ሲባዛ total ኡ ጋር እኩል መሆን አለበት። Square ያደረግነው እዚህ ጋር አንድ ቦታ ብቻ ስለሚነካ tangent ስለነበረ ነው ቅድም ከ PT square ጋር እኩል ነው ያልነው። አሁን ግን ሁለት ቦታ cross ስለሚያደርግ፣ እዚህ ጋር እና እዚህ ጋር cross ስለሚያደርግ የምናደርገው PB times PA ከ PC times PD ጋር እኩል መሆን አለበት ነው የምንለው። ስለዚህ PD ያችን 18 ነው። ይህን ስናባዛ ቅድም 144 አግኝተናል። እዚህ ጋር ደግሞ PB ያልነው ደግሞ 6 ነው ተብሎ ተሰጥቶናል። 6 ሲባዛ PA total ኡ ማለት ነው። PA ስንት መምጣት አለበት? 144 መምጣት አለበት። Total ኣችንን ከዚችኛዋ ጋር ስናበዛ የምናገኘው ይሄንን ከ total ኡ ጋር ስናበዛ ካለው ጋር እኩል መሆን ስላለበት፣ ያ ማለት ይሄኛውን PA ለማግኘት over six over six አድርገን PA ያችን የሚሆነው፣ total ኣችን የሚሆነው እኮ 144ን ለስድስት ማካፈል ነው። ስለዚህ መልሳችን 24 ይሆናል ማለት ነው። ይሄ ግን PA ነው የተጠየቅነው፣ ግን PA ን አይደለም። ስለዚህ እዚህ ጋር መልስ አድርገን ብናስቀምጥ በትልቁ X ነው የምንሆነው። ስለዚህ ምን እናደርጋለን? እኛ ያገኘነው total ኡን ነው። PA total ኡ 24 ከሆነና እችኛዋ ደግሞ ስድስት ከሆነች የተጠየቅናት AB የምትሆነው ከ24 ላይ ስድስትን መቀነስ ነው ማለት ነው። ከ24 ላይ ስድስት ስንቀንስ ስንት እናገኛለን? 18 ሴንቲሜትር እናገኛለን። ስለዚህ እችኛዋ ስንት ሆነች ብለናል? 18 ሴንቲሜትር ናት። አሁን እናንተ check ለማድረግ ስምንትን በ18 ሳበዛ የማገኘው ስድስትን፣ total ኡ ደግሞ 18 እና ስድስትን ስደምሩት 24 ነው አይደለ? ስድስትን ከ24 ጋር ሳበዛ ካለ ጋር እኩል ነው ወይ ብላችሁ ማወዳደር ትችላላችሁ። እዚህ ጋር ትመጡና ስምንትን በ18 ሳበዛ፣ ስምንት total ኡ ደግሞ 18 ማለት ነው። ሳበዛ ያለው ከማን ጋር እኩል መሆን አለበት? ስድስትን ከ total ኡ ስድስትና 18 ስትደምሩ 24 ስለሚመጣ ከ24 ጋር ስታበዙ ካለው ጋር እኩል መምጣት አለበት። በዛ ራሱ ማጣራት ትችላላችሁ። ፈተና እንኳን ቢያቅታችሁ ይሄንን ስምንትን በ18 ሳበዛ የማገኘው ስድስትን ከ total ከማበዛው ከ24 ጋር ከማበዛው ጋር እኩል እንዲሆን እችኛዋ ምን ትሁን ብላችሁ ምርጫ ከሆነ በዛ ራሱ ማወቅ ትችላላችሁ። ስለዚህ ስምንትን በ18 ስናበዛ 144 ነው ያገኘነው። ስድስትንም በ24 ብናበዛ እንዳያችሁት 144 ነው። ስለዚህ እኩል መሆን አለበት የሚለው በዛ ነው። Number 9 ላይ ደግሞ የተባልነው ይሄንን figure 675 ተመልከቱና Y የተባለው እዚህ ጋር እንግዲህ ሁለቱን ይሄንን ትልቁን line ኣችን ከ X እስከ Z ያለውን እኩል ይከፍልልናል። ያ ማለት እዚህ ጋር mid ኣችን ነው፣ mid point ኣችን ነው እንደማለት ነው። ከእንደገና ደግሞ ከ X እስከ W ያለው ደግሞ tangent ነው ተብለናል። አንድ ቦታ ነው circle ኣችን የሚነካው፣ እንደነዚህ ሁለት ቦታ cross አያደርግም ለማለት ነው። ከዛ find WX፣ ይሄንን ከ W እስከ X ያለውን distance ኣችን in terms of ከ X እስከ Y ባለው distance አስቀምጡ ነው የተባለው። ያ ማለት እችኛዋ ከዚህ እስከዚህ ያለችዋን ቅድም ያለው ምንድነው tangent ከሆነ ይሄ WX የተባለው የሚሆነው distance ኣችንን square ብናደርገው ከማን ጋር እኩል መሆን አለበት? ከዚህ እስከዚህ ያለው XY ማለት ነው ሲባዛ ከ total ኡ ደግሞ ከ X እስከ Z ያለው ማለት ነው። ከ X እስከ Z ካለው ጋር እኩል መሆን አለበት ነው አይደለ? ስምንተኛውን ስንሰራ የነበረው ይሄኛው square ማለት ይሄ ሲባዛ total ኡን መሆን አለበት ብለናል። እኛ ግን የተባልነው ይሄ WX የተባለውን in terms of በዚህ በ XY ብቻ አስቀምጡ፣ በ XZ ሳይሆን በ XY አድርጋችሁ አስቀምጡ ስንባል ከ X እስከ Y ያለው distance እና ከ X እስከ Z ያለው distance ማለት ነው የ XY ን እጥፍ ማለት ነው አይደል? ምክንያቱም ይሄ distance እና ይሄ distance እኩል ስለሆነ ማለት ነው። ስለዚህ እችኛዋን XZ ከምላት ምን አረጋታለሁ ማለት ነው? ይሄ XY አለ። XZ ማለት እኮ የ XY twice ማለት ነው አይደለ? Twice of XY ማለት ነው። ለምሳሌ ከ X እስከ Y ያለው አራት ቢሆን ከ X እስከ Z ያለው የሚሆነው አራት እና አራት ተደምሮ ስምንት ነው የሚሆነው። የዚህኛውን እጥፍ ነው የሚሆነው። ስለዚህ XZ ብዬ ከማስቀምጥ twice of XY አደርገዋለሁ። ምክንያቱም አስቀምጡ የተባልነው in terms of XY ስለሆነ። ከዛ ምን እናደርጋለን? ይሄኛው WX ኣችን እኮ square ሲደረግ የሚሆነው square ስናደርገው የሚሆነው የ XY እና የ twice of XY ብዜት ነው። ያ ማለት ነው XY እና XY ሲባዛ XY square ነው አይደለ? ስለዚህ twice of የ XY square ይሆናል ማለት ነው። ይሄ WX ኣችንን square ብናደርገው እንደማለት ነው። አሁን እዚህ ጋር እንዳትምታቱ ቆም ያደረኩላችሁ ለምንድን ነው? እዚህ ጋር እንደዚህ አድርገን theorem ኣችን ትዝ እንዲለን ማለት ነው። ከዚህ እንደዚህ ቢኖረንና ከዚህ distance ይሄኛው ደግሞ tangent ደግሞ አንድ ቦታ የሚነካ ቢኖረን እችኛዋን distance ኣችን square ብናደርገው ይሄን A ብለው A ን square ስናደርግ የምናገኘው መሆን ያለበት እችኛዋ B እና total ኧን ደግሞ C ብላት B እና C ን ስናበዛ ከምናገኘው ጋር እኩል ነው የሚለውን theorem ነው የምንጠቀመው። ስለዚህ ከ X እስከ W ያለው ማለት እቺ tangent ያልኳችሁ ማለት ነው። ያን tangent square ስናደርገው መምጣት ያለበት እችኛዋ እዚህ ጋር B ያረኩት እንደማለት ነው። እቺ distance XY times total ኡ ከ X እስከ Z ያለው total ኡ ከ X እስከ Z ካለው ጋር እኩል መምጣት አለበት በሚለው theorem 6.15 ነው የምንጠቀመው። ግን እኛ የተባልነው in terms of XY አስቀምጡ ስለተባልን XZ ን XZ ማለት እኮ የ XY ን እጥፍ ነው ብለን twice of XY ማለት ነው ብለን እናስቀምጣለን። ከዛ በኋላ ለ WX solve ማድረግ ነው። WX ን ብቻው ለማስቀረት እዚህ ጋር square root እዚህ ጋር square root ባደርግ ይሄኛውን square root እዚህም ጋር square root ብናደርግ እናገኛለን። እዚህ ጋር WX እናገኛለን። WX የሚሆነው square root of two times XY ነው ብለን root two times XY ነው የሚሆነው ማለት ነው። የዚህን የ XY ን በ root two ብናባዛ የምናገኘው የዚህን የ XW distance ነው ማለት ነው። አሁን as a summary ማወቅ ያለባችሁ note ታደርግላችኋለሁ። ምናልባት confuse ያደረጋችሁ ነገር ካለ በአጭሩ ማወቅ ያለባችሁ በጣም ትንሽ theorem ኦች ናቸው። Exercise 6.3 ላይ የሰራነው ሁሉ ነገሩ circle ኣችን ውስጥ ያለ ነው፣ ወደ ውጭ አይደለም። አንዴ ወይ እንደዚህ cross ያደረገ ነው ወይም ደግሞ እንደዚህ መጥቶ እዚህ ጋር line ኦቻችን እንደዚህ ሆነው እዛው circle ኡ ላይ የሚቀሩ ናቸው ማለት ነው። ወይ circle ኡ ላይ ወይም criss cross አድርገው እዛው circle እንጂ ከ circle ኡ ውጭ አይሆኑም፣ extend አይሆኑም። ወይ ይሄ angle እንጠየቃለን፣ ወይ ይሄን angle እንጠየቃለን። እችኛዋን angle theta ብላት፣ እችኛዋን angle ደግሞ beta ብላት። Theta ን ከተጠየቅን theta ን ለማግኘት ወዲያውኑ ፊት ለፊት ያለውን arc እናያለን። እቺን arc እናያና የ arc ኣችንን ይሄንን arc length ኣችንን ይዝና የ arc ኣችን ግማሽ መሆን አለበት እንላለን። ይሄ ግን የሚሆነው only ጫፍ ላይ ከሆነ ነው። እንዲህ ጫፍ ነው እንጂ እንደዚህ መሀል ላይ criss cross የተደራረገ ሳይሆን እዚሁ circle ኡ ላይ chord ኦቹ የሚያርፉ ከሆነ ብቻ ነው የዚህን arc ግማሽ የምናደርገው። ነገር ግን እዚህ መሀል ላይ ሁለት chord ኦች ከሆኑ ግን እቺን angle ለማግኘት ወይንም የላይኛውን angle ሊሆን ይችላል የምንፈልገው ሁለት arc ነው ማለት ነው። ይሄ arc አለ፣ ይሄ arc አለ። ይሄንን arc one ብንለው ከዚህ እስከዚህ ያለውን ከ angle ኣችን ፊት ለፊት ያለውን arc one ብለው ከ angle ኡ ደግሞ በኋላ ያለውን ደግሞ arc two ብለው የ arc one ን ከ arc two ጋር ነው የምንደምረው። Arc one እና arc two ን ደምረን ነው የሁለቱን ማካፈል ማለት ነው። እዚህ ጋር ግን ሁለት የምንሰራው arc የለም፣ አንድ ነው ፊት ለፊታችን ያለው። ያችን arc ግማሽ ማድረግ ነው ጫፍ ላይ ሲሆን፣ መሀል ላይ ከሆነ ግን እዚህ ጋር ያለውን arc እዚህ ጋር ያለውን arc ደምረን ለሁለት ማካፈል ነው። ወይንም የዚህን ግማሽ የዚህን ግማሽ ከወሰድን በኋላ ከዛ በኋላ ነው መደመር ማለት ነው። እዚህ ደግሞ exercise 6.4 ላይ የምንሰራበት ደግሞ circle ኣችን ይኖርና የሚሰጡን angle ኦች ግን ከዛ ውጪ ናቸው፣ ከ circle ኡ ውጪ ናቸው ማለት ነው። ወይ እንደዚህ ናቸው ወይ እንደዚህ መጥቶ እንደዚህ ሄድና አንድ ቦታ ብቻ touch የሚያደርግ tangent ይሆናል። እንደዚህ ከተሰጠን እቺን angle beta ብላት፣ እችኛዋን angle ደግሞ theta ብላት፣ እቺን beta ለማግኘት ይሄኛው arc one ብለው ይሄንን arc one ብለው ይሄ arc one ከዚህ እስከዚህ ያለውን arc ደግሞ arc two ብንለው የ arc one ን እንይዝና ማንን እንቀንሳለን? ትንሿን arc ደግሞ arc two ን እንቀንስና ከዛ በኋላ ነው ለሁለት የምናካፍለው እችን angle ለማወቅ ማለት ነው። ወይም አንዳንድ ጊዜ angle ኦቹ ተሰጥተውን አንድ arc ይሰጥንና ሁለተኛው arc ምን ቢሆን ነው ተብለን እንጠየቃለን። እኛ ግን ማወቅ ያለብን እቺ angle የምትሆነው የሁለቱ arc ተቀናንሰው ለሁለት ሲካፈሉ መሆን አለበት ብለን ምርጫ እንኳን ቢሆን ቢያንስ አቀናንሳችሁ ትክክል መምጣቱን ማየት ትችላላችሁ። እችኛዋንም angle ከተጠየቅን ደግሞ በተመሳሳይ አንድ ቦታም ቢነካ ሁለትም ቦታ cross ቢያደርግ እንደዚህ ለውጥ የለውም ማለት ነው። እችኛዋንም theta ለማግኘት እዚህ ጋር ያለውን arc እንይዛለን። Arc one ብዬ ብጠራው፣ ይሄኛውን ደግሞ ከዚህ እስከዚህ ያለውን ደግሞ arc two ብዬ ብጠራው ከ arc one ላይ arc two ን እንቀንስና ለሁለት ማካፈል ነው ማለት ነው። ስለዚህ tangent ም ሆነ ሁለትም ቦታ cross አደረገ ለውጥ የለውም። እንደዚህ አድርገን ነው angle ከተጠየቅን። ነገር ግን አንዳንድ ጊዜ angle ሳይሆን distance ልንጠየቅ እንችላለን። Distance ከተጠየቅን ደግሞ ከዚህ እስከዚህ ያለው distance ኣችንን A ብንለው total ኡ ደግሞ ከዚህ እስከዚህ ያለውን distance ደግሞ B ብንለው total length ኡ ማለት ነው። ከዚህ ተነስታችሁ እንዳለ ይሄንን እንዳለ distance ኣችን እንደዚህ አድርጋችሁ ብታዩ የሁለቱን ብታባዙ A እና B ን ስታበዙ የምታገኙት መምጣት ያለበት ከዚህኛዋ እስከዚህ ጋር ያለችዋን ደግሞ C ብላት total ኡን ደግሞ ከዚህ እስከዚህ ያለውን ደግሞ D ብለው C እና D ን ከምታበዙት ጋር እኩል መምጣት አለበት ማለት ነው። ስለዚህ በ distance ደረጃ ይሄ ሲባዛ total ኡ ይሄ ሲባዛ total ኡ ጋር እኩል መምጣት አለበት። ግን ደግሞ ሁለት ቦታ እንደዚህ cross ማያረግ ከሆነና እንደዚህ አንዴ ብቻ የሚነካ ከሆነ tangent ኣችን ሁለቴ የምናባዛው ስለማይኖር እችኛዋን distance ኣችንን square ነው የምናረጋት ማለት ነው። እዚህኛው distance ኣችን C ከሆነች D የለንም፣ በቃ C ብቻ ብዬ አቆመዋለሁ። ከዚህ እስከዚህ ያለው ደግሞ A ነው፣ total ኡ ደግሞ B ነው። ስለዚህ ለዚህኛው case የሚሆነው A እና B ን ስናበዛ የሚሆነው ከዚህኛው ከ C ከምንለው ጋር square ነው ማለት ነው። ሌላ D የምናደርገው ቁጥር ስለሌለ C times T አድርገን C times C አድርገን ራሱን C ን square ነው የምናደርገው። ስለዚህ እችኛዋ square ከዚህ ሲባዛ ከዚህ ከ total ኡ ጋር እኩል መምጣት አለበት። እንደዚህ ደግሞ ሁለት ቦታ cross ካደረገ ይሄኛው ሲባዛ total ኡ ከዚችኛዋ ሲባዛ ከ total ኡ ጋር እኩል መምጣት አለበት ብለን ነው ማወቅ ያለብን። ይሄ ውጭ ከሆነ ነው፣ ከ circle ኣችን ውጭ ከሆኑ ማለት ነው መስመሮቹ። መስመራችን ግን እንደ exercise 6.3 ላይ እንዳለው እንደዚህ መጥቶ እንደዚህ criss cross የሚደራረጉ ከሆነ ደግሞ ከዚህ እስከዚህ ያለውን A ብንለው ይሄን B ብንለው እንደማለት ነው። A እና B ን ስናበዛ የምናገኘው እችኛዋን ደግሞ C ብላት ከዚህ እስከዚህ ያለውን ደግሞ D ብለው C እና D ን ከማበዛው ጋር እኩል መሆን አለበት ብለን ነው የምንሰራው። ስለዚህ inside እና outside ሲሆን ልዩነቱን ቀስ አድርጋችሁ ማየት ነው ማለት ነው። ይሄኛው እዛው ያሉትን ይሄ A ሲባዛ በ B ከ C ሲባዛ ከ D ጋር እኩል መሆን አለበት፣ ከ total ኡ ጋር ሳይሆን እነዛው break down የተደረጉትን line ኦች ነው የምታዩት። ከዚህ እስከዚህ ያለው distance እና ከዚህ እስከዚህ ያለው distance ብናባዛ ከዚህ እስከዚህ ካለው እና ከዚህ እስከዚህ ካለው ጋር እኩል ነው እንደማለት ነው። ውጭ ሲሆን ግን ይሄ A ብለን total ነው የምንወስደው ትልቁን እንጂ ከዚህ እስከዚህ ማለት አይደለም። ስለዚህ ከዚህ እስከዚህ ያለው ሲባዛ ከ total ኡ ጋር ያለው ጋር ብናባዛ እኩል የሚሆነው ከዚች እስከዚች ካለችው times ከ total ኡ ጋር እኩል ነው ብለን ነው መያዝ ያለብን። ልዩነቱን ቀስ አድርጋችሁ በ exercise 6.3 እና በ6.4 መካከል ያለው ልዩነት ካያችሁ በምንም አይነት መልኩ አትሸወዱ።